እንግዲህ ቆፍጠን ብሎ ስለመጣ ደስ ብሎናል ማለት ነው። ትላንትና ሳቅ ሳቅ ያለ ነውና ማለት ነው guys። እንግዲህ ሰሞኑን እያለቃቀሰ ነበረ። አዎ ወንድ ልጅ እንደዚህ ቆፍጠን ሲል ያምርበታል ማለት ነው። ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ነው ያለው። እግዚአብሔር ይመስገን። ሰላማችሁ ብዝት ይበልልኝ። ውድ ቤተሰቦቼ like፣ subscribe የምታደርጉልኝ አመሰግናለሁ። አሁንም አይለየን ማለት ነው ውዶቼ፣ አበረታቱኝ፣ like አድርጉል። ሄና ፉአድ እንግዲህ ትላንትና ቪዲዮ ይዞ መጥቷል ማለት ነው። ከዚህ በኋላ ምንድን ነው አለ፣ ምንም አልከለከልኩም፣ ምንም ነገር አልወሰድኩም፣ የፈለገችውን ነገር መውሰድ ትችላለች ነው አለ። እውነት ለመናገር አንዳንዴ የእውነት የምታወሩ ነገር ብታስተውሉ አሪፍ ነው ብዬ አስባለሁ። ቢያንስ መሀላችሁ ልጅ አለች ማለት ነው። የእውነት ነው የምላችሁ፣ ጥሩ አይደለም። እኔ እንጃ አላቅም። በዚህ ዘመን ምንድን ነው አብዛኛው ጊዜ ሴት ናት በፊት እንደዚህ ተናጋሪ ወታ እንደዚህ አድርጎኛል፣ እንደዚህ በድሎኛል ምናምን የምትለው አይደለ? የአሁኑ ዘመን ደግሞ ወንዶች ሆነዋል ማለት ነው guys። እና በጣም ነው የሚገርመኝ ፍቅር እውነት ለመናገር ብዙ ነገር አፍርተናል፣ ያላፈራነው ነገር የለም። ግን እኔ እሱን አይደለም የሚፈልገው ልጄና ልጄ ነው። አራት ነጥብ እቺ ናት ያለችው። ስለ አንተ መጥፎ ነገርም አላወራችም። ሲጀምር ደግሞ አታስመስል፣ ፍቅር አታደርጉም። ሲጀምር በጣም አስተዋይ ልጅ ናት፣ smart ልጅ ናት። ማስፈራራ ምናምን ባለፈውም ተቦጦርቃለች እህትክ ማለት ነው መታ ያስፈራራት ነው። የታመምክ ደግሞ አትመስልም፣ ታምሜ ነበር ምናምን። ኧረ ተው አትዋሹ፣ የእውነት አትዋሹ። የታመመ ሰው አትመስልም ሲጀምር ማለት ነው። የእውነት ጥሩ አይደለም። እና የፈለገችውን መውሰድ ትችላለች። እኔ ነው የምትለው ነገር መታ መውሰድ ትችላለች። እኔ ምንም የከለከልኩ እስከ ዛሬ ስለ ዩቱብ አልተናገርክም። ሌላ ነገር ከሚታወራ ስለ ዩቱብን ተናግራል። ዩቱብ አልወሰድኩም አላልክም። አየ ያልተጠየቅኩ ጥያቄ ነው አሁንም ያወራ ያለው ማን ፉአድ ማለት ነው። ብትታረቁ ልጃችሁን ብታሳደጉ እውነት ደስ ይለኛል። እኔ ማንም ውድቀት አልፈልግም የእውነት ለመናገር ግን አንተ እንደ ወንዱ አትመላለስ ከሴት ጋር። ሲጀምር አንተን ወደ ሚዲያ መጣ፣ እሷ ዝምታ መርጣለች። አራት ገባ አይደለ? ዝምታ መርጣ ቁጭ ብላለች። ምንም ማንም እንዳያቅባት ዝም ብላ 15 ቀን ሙሉ ዝም ብላ ብቻዋን ያለቀሰች ነበር። አንተ ግን ወጥተህ ተለያይተናል ምናምን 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 መሳውነት የከፈልኩ ያለሁት ለመታረቅ ነው እስካሁን ምናምን። እንዴ መሳውነት እንደዚህ ነው እንዴ? የእሷን መጥፎ ነገር ተበድያለሁ፣ እንደዚህ አድርገኛለች፣ እንደዚህ እናቴ ልጄን እንደዚህ ለእሷ እንደዚህ ያልክ ነው እንዴ መታረቅ? አስታርቁኝ እኮ ነው ብትችል አስታርቁኝ፣ እኔ ከሷ መለያየት አልፈልግም ነው። ይሄ ነው ትክክለኛ ወሬ ማለት ነው። አንተ ግን ስለሷ እንደዚህ አርጋኝ፣ እንደዚህ ሆኜ፣ እንደዚህ ሆነን፣ በዚህ ወጥተን በዚህ ገብተን ልጅ ሳንፈልግ ነው አመጣን ምናምን ስትል ነበር። ለማንኛውም ይሄ አይሄድም አይመጥንም ማለት ነው። ያስጠላል፣ ለሰሚም ያስጠላል። ከቻልክ ለመታረቅ ሞክር በውስጥ መስመር እንጂ ሚዲያ ለመምጣት ማለት እንዴት ነው? እሳት እንደመለኮስ ነው እውነት ለመናገር። ከዛ በዘለለ ግን እውነት እኔና ፍቅር እንታረቃለን ብለህ አታስብ። ሚዲያ ላይ ስላመጣ አሁን ሚዲያ ላይ አመጣ፣ ግማሹ በሃይማኖት ተለያየ፣ ግማሹ አንተን ይደግፋል፣ ግማሹን ፍቅር ይደግፋል፣ ግማሹ ደግሞ ፍቅርን ይሳደባል፣ ግማሹ አንተን ይሳደባል። ይሄ ነው አተረፍከው። ደግሞ ምን አለ ሚዲያ ላይ ከዚህ በኋላ አልመጣም። መልሱ እንደዚህ ከሆነ አርባኬ ከነ ጥፋትህ እንዲቀበሉ ነው የምትፈልገው? ከባድ ነው። ስልጀምር አረ ዩቱብ ምን ስራ አላችሁና አንዳንድ ዩቱበሮች ማለት ነው ከዚህ በኋላ ሚዲያ አልመጣም ትላላችሁ፣ ግን በነጋታ ትመጣላችሁ። ምን ስራ አላችሁ? አለ ቪዲዮ አለ ዩቱብ። እኔ እኮ በጣም ነው የምትገርሙኝ። ያወቅነ አታስመስሉ። አለ ዩቱብ ሲጀምር ስራ የላችሁ። ቪዲዮ ቀርጻችሁ አይደል ወደ ቤት ተመልሳችሁ የምትተኙት? አታስመስሉ፣ የእውነት አታስመስል። ከዚህ በኋላ አልመጣም። ለፍቅር አትሰራም፣ ለራስህ ነው፣ ለራስህ ጥቅም ስትል ነው የምትሰራው እንጂ ለፍቅር አይደለም። ወይም ደግሞ ለልጅክ ልጅክ ለማሳደግ ወይም ደግሞ ለአንተ ለራስክ ለቤተሰብክ ስትል ነው ዩቱብ የምትሰራው። እና ትርፍ ባታወራ አሪፍ ነው። ፍቅር ስለ አንተ ምንም አላለችም፣ ስለ ቤተሰብ ምንም አላለችም። ፍቅር ደግሞ አንተን አታስፈራራም፣ ወይም ደግሞ በዙሪያ ያሉት አንተን ሊያስፈራሩ አይችሉም። በቃ በግድ መኑኝ፣ በግዴን ከኔን እኔን ደግፉኝ፣ በግድ እኔን እሽሩሩ በሉኝ። ይደብራል፣ የእውነት ይደብራል።
በቃ ክፉ ደግ አሳልፋችኋል ሁለታችሁ፣ በችግርም በደስታም አብራችሁ ነበራችሁ። ዛሬ ግን መመላለስ የለባችሁም ብዬ አስባለሁ። የእውነት መናገር እሷ ቁሳቁስ አይደለም የፈለገችው ልጅና ልጅ። ከዛ ዩቱብ፣ ስለ ዩቱብ እስቲ ከመጀመሪያ እስከ መጨረሻ ብዙ ጥያቄ፣ የተመልካች ጥያቄ ዩቱብ ዩቱብ ነው። ዩቱብ መልስላት፣ ልጅ መልስላት። ስለ ዩቱብ አንድ ቀን አላወራም። ስለ ስልክ አንድ ቀን አላወራም። እሱ ለምን አልመለስክም? በቃ ተመሳሳይ ወሬ፣ ተመሳሳይ ወሬ። እኔ ብቻ ነኝ የለፋው ያለሁት ሚዲያ ላይ ስለዘረገፍክ፣ የእሷ ገበና ስለዘረገፍክ፣ ልጅህን በሚዲያ ስላሰደብክ ነው የምትታረቀው። ይሄ ነው። እና ለማንኛውም እውነት ለመናገር ፍቅርዬም ጠፍታለች guys። እሷ እንግዲህ ታውቃላችሁ እንደዚህ መመላለስ አትወድም። የኔ ጀግና ማለት ነው። አትወድም እንደዚህ። እና ለፍቅር መልስ መመለስ ምናምን ይቅርብክና ከቻልክ መታረቅ የምትፈልገው ከሆነ ታረቅ፣ ወሬ አታብዛ።